በቀጣይ ጊዜያቶች የባህር በር የምናገኝበት ሂደት ደግሞ ኢትዮጵያ ሰጥቶ መቀበል በሚባለው መርህ
የሚያዋጣው ተባብሮ መስራት ነበር።
ቀይ ባህርን የማግኘት መብትን ወደ ጉልበት ልቀይረው ትችላል። ነገር ግን አሁን ላይ እየሄድንበት ያለው መንገድ አይደለም።
ሻዕቢያ ከሚባለው በላይ የተዳከመ መንግስት ነው።
አራት ቀይ ባህር ላይ ወደብ ያለው ሀገር አንዱንም ሲጠቀምበት አንመለከትም።
የሻዕቢያ መንግስት ተባብሮ ቢሰራ ምን ያክል ለውጥ ነው የሚያገኘው?
ኢሳያስ አፈወርቂ መንግስት ራሱም አልተጠቀመም፣ እንኳን ጎረቤቶቹን ሊያስጠቅም።
ኢትዮጵያ በየዓመቱ ቢያንስ ቢያንስ ከ2 ቢሊዮን ዶላር በላይ ታወጣለች።
እንግሊዝ፣ ካናዳ፣ አውስትራሊያ እንግዲህ በቀዳሚነት ለፍልስጤም የሀገርነት እውቅና ሰጥተዋል።
እንግሊዝ በይፋ የፍልስጤምን እውቅና ሰጥታለች።
እስከ መቼ ነው ፍልስጤማውያኖች በዚህ ደረጃ የሚቀጥሉት?
ጋዛ ህዝቦች ከፍተኛውን የተባለ ውድመት እያስተናገዱ ነው ያሉት።
የሀገርነት እውቅና ከመሰጠቱ ጋር ተያይዞ ፍልስጤማውያኖች በሀገራቸው መኖር የሚችሉት?
የፍልስጤም ጉዳይ ዓለም አቀፍ እውቅና እያገኘ መምጣቱን ያመላክታል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ዕለታዊ የሀሳብ ዴሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ተጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ እንግዲህ ይዘናቸው የመጣናቸው ሁለት አበይት ጉዳዮች አሉን። የመጀመሪያ ጉዳያችን እንግዲህ ዛሬ በሳምንቱ በሰፊው የምንወያይባቸው እንደዚሁም በተለያዩ ቀናቶች የምናነሳቸው ኢትዮጵያ የባህር በር ጉዳዩ ዋነኛና ትልቅ ጉዳዩ ነው። እንደሚታወቀው ከቀይ ባህር ተገፍተን የወጣንበት መንገድ ተገቢ አይደለም። ነገር ግን ወደ ቀይ ባህር ለመመለስ ምን መስራት አለብን? አሁን ላይ ኢትዮጵያ በዲፕሎማሲያዊ መንገድ እየሄደች ነው። ነገር ግን ጎረቤቶቻችን ዲፕሎማሲያችንንና የሰላም ስምምነታችን ሊቀበሉ ይገባል። ሰጥቶ መቀበል በሚባለው መርህ ኢትዮጵያ የባህር በር ልታገኝ ይገባልና በኢትዮጵያ የባህር በርና በጎረቤቶቻችን ሁኔታ ምን አለ የሚለውን በሰፊው የምንወያይ ነው የሚሆነው። በሁለተኛ ጉዳያችን እንግዲህ እንግሊዝ፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅና ሰጥተዋል። ነገር ግን ለሀገርነት እውቅና ከተሰጠ በኋላ አሁንም በጋዛ ሰርጥ ተኩሶች አልቆሙም። በቀጣይ ጊዜያቶች ፈረንሳይና ሌሎች ሀገራቶችም ለፍልስጤም የሀገርነት እውቅና ለመስጠት እያሰቡ ይገኛሉ። የሀገርነት እውቅና ከመሰጠቱ ጋር ተያይዞ የእነዚህ ሀገራቶች ሁኔታ እንደምን ይቀጥላል የሚለውን የዛሬውን ውይይታችን ነው የሚሆነው። የዛሬውን ፕሮግራም እኔ ዮርዳኖስና በረከት አብረናችሁ ነው የምንቆየው። በረከት እንዴት ነህ? ሁሉ ሰላም?
ሁሉ አማን።
እንግዲህ የመጀመሪያ ጉዳያችን የሚሆነው ዛሬ ብቻ አይደለም፣ በሳምንቱ በሰፊው በተደጋጋሚ የምናነሳው ጉዳይ ነው። ኢትዮጵያ የባህር በር ያስፈልጋታል ብለን ከዚህ በፊት በርካታ ጥያቄዎች አንስተናል። የባህር በር ያስፈልጋታል ብቻ አይደለም፣ ስለ ባህር በራችን እኛም ባለን ሚዲያ መስራት ግዴታችን ስለሆነ ነው። ኢትዮጵያ ህዳሴን ጨርሳለች። ህዳሴ የተሰራበትን መንገድ በጋራ መተባበርና በኢትዮጵያ አንድነት ነው። በቀጣይ ደግሞ የባህር በራችን ቀይ ባህር ላይ የመቀመጥ ሁኔታችንን ደግሞ ማስመለስ እንችላለን። በተለይ ከዚህ በፊት የኛ የነበሩ በቅርብ ዓመታቶች የተነጠቅናቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊትም ሲያነሱት ነበረ በጉባ ውይይታቸው ላይ ከቀይ ባህር የተገፋንበት መንገድ ተገቢ አይደለም። ከ30 ምናምን ዓመት በፊት የቀይ ባህር የኛ ነበር፣ አሁንም የማስመለስ መብቱ አለን፣ ጊዜው አሁን ነው ብለዋል። አሁን ላይስ እንዴት ቀይ ባህር ማስመለስ እንችላለን? በተለይ ደግሞ ወደ ቀይ ባህር ስናስብ እንግዲህ ጎረቤቶቻችንን ነው የምናማትረው። ጎረቤታችንን ስናይ ደግሞ የኢሳያስ አፈወርቂ መንግስት ኤርትራን ነው የምንመለከተው። ከዚህ በፊት የተለያዩ ጊዜያቶች ዲፕሎማሲያዊ መንገዶችን ሄደናል። የሰላም ስምምነቶችን አምጥተናል። ሰጥቶ መቀበል መርህን ሄደናል። የተለያዩ እንቅስቃሴዎችን አድርገናል። እስካሁን ግን የኢሳያስ አፈወርቂ መንግስት ምንም አይነት እንቅስቃሴዎችን ሲያደርግ አልታየንም። እንዲያውም ኢትዮጵያ የባህር በር ቀይ ባህርን ለመውሰድ ስትፈልግ ኤርትራ ላይ ወረራ ልታደርግ ትችላለች የሚል አዳዲስ ፕሮፓጋንዳ ያነሳል። ነገር ግን ይሄ ሙሉ ለሙሉ ፉርሽ የሆነና እውነት ያልሆነ መረጃ ነው። በተለያዩ ጊዜያቶች ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ካነሱት፣ ጉባ ላይ ባነሱት፣ እንደዚሁም ደግሞ በተለያዩ አጋጣሚዎች የመደመር መጽሐፍ ሲመረቅ ካነሱት አንጻር 5 ዓመትን ታግሰናል። 5 ዓመትንም የታገስንበት መንገድ በዲፕሎማሲያዊ መንገድ መሄድ ስላለብን ነው ብለዋል። አሁንም ያንን መንገድ ነው የምንቀጥለው። ዓለም አቀፉ የባህር በር ሕግ እንደሚለው ከሆነ ከጎረቤቶቻችን ጋር ሰጥቶ መቀበል በሚባለው መርህ በእነዚህ መሰረቶች የባህር በር የማግኘት መብት አለን። ነገር ግን ጎረቤቶቻችን እነዚህን ተግባራዊ ሲያደርጉ አንመለከትም። የመጀመሪያ ጉዳያችን ኢሳያስ አፈወርቂ ነው። ኢሳያስ አፈወርቂ እንግዲህ የራሱ ሀገርን እንኳን እየጠቀመ ያለበት ሁኔታ አንመለከትም። ኢትዮጵያ 130 ሚሊየን ህዝብ አላት። ከዛም ቁጥር እየጨመረ ነው የምንሄደው። በቀጣይ ጊዜያቶች ይሄ 130 ሚሊየን ህዝብ ጥያቄ አይደለም የሚያነሳው፣ የመብላት ፍላጎትህ፣ የማደግ ፍላጎትህ፣ የመኖር ፍላጎትህ እየጨመረ በመጣ ቁጥር ቀይ ባህርን የማግኘት መብትህን ወደ ጉልበት ልቀይረው ትችላለህ። ነገር ግን አሁን ላይ እየሄድንበት ያለው መንገድ ያ አይደለም። 130 ሚሊዮን ያለው ህዝብ፣ የኤርትራ ህዝብ 20 ሚሊዮኑ ህዝብ ግን አራት ወደብ አለው። አራት ቀይ ባህር ላይ ወደብ ያለው ሀገር አንዱንም ሲጠቀምበት አንመለከትም። እነዚህ ሂደቶችን ደግሞ ኢትዮጵያ እንዴት ማልማት ትችላለች በሚለው በቀጣይ ጊዜያቶች እንግዲህ ትልልቅ ዲፕሎማሲያዊ መንገዶች ይኖራሉ። የመጀመሪያ ጉዳዩ እንግዲህ ኤርትራ ለኢትዮጵያ የባህር በር መስጠት ከማትፈልግባቸው ሁኔታዎች እንግዲህ የራሷ ፖለቲካ የውስጥ ችግሯ ከጊዜ ወደ ጊዜ እየተባባሰ ነው። አንደኛው የውስጥ ኃይሎች እንግዲህ በቀጣይ ጊዜያቶች የኢሳያስ አፈወርቂ መንግስትን አይፈልጉም። ኢሳያስ አፈወርቂ በኤርትራ ህዝብ ላይ እያደረሰ ካለው ግፍ አንጻር ህዝቡ ራሱ መንግስቱ እንዲቀየርለት ይፈልጋል። ከሀገር ውስጥም ያለው ከሀገር ውጭም ያለው ይሄ የመጀመሪያ ችግሩ ነው። ሁለተኛ ችግሩ ደግሞ ከኢትዮጵያ ጋር ቀጠናዊ ትስስር እያደረጉ ከኢትዮጵያ ጋር መስራት የሚፈልጉ ጎረቤት ሀገራቶች እየሰሩ አሳይተውናል። በተለይ ደግሞ የህዳሴ ግድብ እንኳን ሲመረቅ ጎረቤቶቻችን ህዳሴያችንን ስናስመርቅ በምን ያህል ደረጃ ከጎናችን እንደነበሩ፣ ኢትዮጵያ ህዳሴን አስመርቃ ብቻዋን አልተጠቀመችበትም። ጎረቤቶቿን የኃይል አማራጭ እየሰጠች ነው። አብረን እያደግን ነው። እነዚህ ሂደቶች ባሉበት ሁኔታ ግን ኢሳያስ አፈወርቂ ብቻውን መኖርና ብቻውን ከዓለም ተገንጥሎ መኖርን ይመርጣል። ይሄ ለየትኛውም ዓለም አይበጅም። ብቻህን የኖረ ሀገር እንደ ኢሳያስ አፈወርቂ መንግስት አይነት ብቻውን የኖረ ሀገር ዛሬ የቆመበትን ሁኔታ ስንመለከተው ብቻውን የቀረውና በቀጣይ ጊዜያቶች የባህር በር የምናገኝበት ሂደት ደግሞ ኢትዮጵያ ሰጥቶ መቀበል በሚባለው መርህ እንውሰድ አላልንም። ወደባቸውን ብቻ ተጠቅመን ራሳችንን እናልማ አላልንም። ነገሩን እንዴት እንቀጥል ነው ስንል የነበረውና እኛም የምንሰጣቸውን ሰጠን፣ እነሱም ደግሞ ያላቸውን ሰጠውን በጋራ ማደግ የምንችልባቸው ሂደቶች አሉ። እንደው በረከት፣ የኢሳያስ አፈወርቂ መንግስት ኢትዮጵያ ስለ ወደብ ስታነሳ፣ ስለ አሰብ ስታነሳ በተለያዩ ጊዜያቶች የጦርነት ጉሰማ እየተነሳብኝ ነው የሚለው ፕሮፓጋንዳ አለና ኢትዮጵያ በቀጣይ የቀይ ባህር የማግኘት እድሏ በኤርትራ መንግስት ጋር ምን ይመስላል ትላለህ?
የቀይ ባህርን ጉዳይ ስንመለከተው በሰፊው የሚመጣው ሻዕቢያ ከረሜላውን ቀምሶ የሻዕቢያና የህወሓት ያልተቀደሰ ጋብቻ ድብቅ ኮሪደር ከፍተው ሲሸቅጡ ሲነግዱ ይውላሉ። በዛ ንግዶች ውስጥ 90% ከሻዕቢያ ወደ ህወሓት የሚላከው ተተኳሽና መሳሪያ ነው። ከኢትዮጵያ የሚሄድለት ደግሞ ነዳጅና ሸቀጣሸቀጥ እንዲሁም ጥራጥሬ ምርት ነው። በዚህ ጥራጥሬ ውስጥ ነው ሻዕቢያ ከረሜላውን የቀመሰው። ምክንያቱም ኢትዮጵያ ሰፊ የሆነ የመልማት አቅም አላት። ራሷን በግብርና በመቻል እንዲሁም የምግብ ሉዓላዊነቷን ለማስከበር የምታደርገው ጥረት እስከ ኤክስፖርት ድረስ እያደረሳት ይገኛል። የሻዕቢያ መንግስት ከፍተኛ የሆነ የምግብ ችግር አለበት። በነገራችን ላይ ወዲ መረጃዎችን ሳገላብጥ ካገኘኋቸው ውስጥ መረጃዎች ውስጥ በጣም አስገራሚ መረጃ ልንገርህ። የሻዕቢያ መንግስት ከሚያስገባቸው ከእያንዳንዱ መርከብ ውስጥ ከግማሽ በላይ የሚሆነው ምግብ ነው። ይህ እንደ ሀገር ውድቀት ነው። ምክንያቱም ሀገራት import ኣቸው ላይ ሰፋ ብሎ የሚታየው ነዳጅ፣ ሸቀጣ ሸቀጥ ነው። የኤርትራ መንግስት ግን ምግብ ነው ሲገዛ የሚውለው። ያ ለምን ሆነ ስትል ሻዕቢያ የሚታረስ መሬት በበቂ ሁኔታ የለውም። ሁለተኛ የማዳበሪያ እጥረት አለበት። በሶስተኛ ደረጃ ደግሞ ያለውን አቅም አሰናስሎ ራስን በምግብ ሉዓላዊነት የመቻል ሂደት ውስጥ አልገባም። እንደሚታወቀው የሻዕቢያ መንግስት ቁጠባን መሰረት ያደረገ መንግስት ነው ራሱ እንደሚለው። ስለዚህ ያላቸው አማራጭ እያንዳንዱን ምግብ በመግዛት ነው እየተጠቀሙ ያሉት። ያ የሀገሪቷ እድገት ዞሮ ተሽከርክሮ ከአንድ ማዕቀፍ ውስጥ እንዳይወጣ አድርጎታል። ኢትዮጵያ በዚህ ደረጃ በጣም ሀብታም የምትባለች። ምክንያቱም ኢትዮጵያ ስንዴን ለመላክ እየሞከረች ነው። ሁለተኛ እርዳታ እንኳን እንዳይመጣ ሰፊ ሩጫ ውስጥ ገብታለች። የሻዕቢያ መንግስት ከዚህ ከሰፊው የኢትዮጵያ ማዕድ መቋረስ ይችላል፣ መብላት ይችላል። ግን በነገራችን ላይ የድሮ ሰዎች ምን ይላሉ? በጥባጭ ካለ ማን ጥሩ ይጠጣል ይባላል። ግብፅ በጥባጯ ነች። ጥሩ መጠጣት ያቃታቸው ደግሞ ኢትዮጵያና ኤርትራ ናቸው።
እነዚህ ሁለት ሀገራት በጋራ ተስማምተው ወደቡንም ባንኩንም የደህንነት ማዕቀፉንም በጋራ መጠቀም የሚችሉበት እድልን በግብፅ የተነሳ አጥተውታል። በነገራችን ላይ ግብፅ እዚህ ቦታ ላይ አተኩራ እየሰራች ያለችው የቀይ ባህርን የመቆጣጠር ስሜት ነው። ግን ለግብፅ የቀይ ባህር ስሜት ሲባል የኤርትራ ሕዝብ መብላት መጠጣት ተነስቷል። ስለዚህ እንደ ሀገር እንደ Horn of Africa ተባብሮ የማደግን ህልም ትልም ቀጭቶ ያስቀረ እንቅስቃሴ ነው። በነገራችን ላይ ኢትዮጵያ ጠንካራ የሚባል ማዕከላዊ መንግስት አላት በ Horn of Africa ውስጥ። በነገራችን ላይ ዮርዲ፣ የሻዕቢያ መንግስት በእኔ ግምት የ15 ቀን ስራ ነው። ምክንያቱም ያረጀ ያፈጀ ግራ የገባው የተኮለታተፈ መንግስት ነው። ይሄ መንግስት ምናልባትም አዲስ mechanized ጦሮች እንኳን እያዘጋጀ አይደለም። የተለየ የተባለ ትጥቆች እያገኘ አይደለም። አለኝ ብሎ ያስወራቸው እንኳን የድሮን ግዢዎች በበቂ ሁኔታ አለመኖራቸውን መረጃዎች ያሳያሉ። ሻዕቢያ ከሚባለው በላይ የተዳከመ መንግስት ነው። የሚያዋጣው ተባብሮ መስራት ነበር። በነገራችን ላይ ኢትዮጵያ ለዚህ ወደቦች ምን ያክል ታወጣለች? ለምሳሌ በጅቡቲ የሚለውን እንመልከት። ኢትዮጵያ እስከ ዛሬ ድረስ ለ36 ዓመታት 72 ቢሊዮን ዶላር ለጅቡቲ ሰጥታለች። ይሄ ማለት ዮርዲ ኢትዮጵያ ውስጥ invest ተደርጎ ቢሆን significant የሆነ እድገት ማየት እንችላለን። ይሄ ትልቅ የተባለ አቅም ያጣ ነው በሻዕቢያ ጽንፈኝነት ነው። እንዲሁም እስቲ ይሄንን ወደ አመታት እንኳን ብንቀይረው ኢትዮጵያ በየአመቱ ቢያንስ ቢያንስ ከ2 ቢሊዮን ዶላር በላይ ታወጣለች። ይሄ ሰሞኑን social media ላይ ሲዘዋውር የነበረ መረጃ ነው። አሁን check ባደረግኩት እስከ 3 ቢሊዮን እየደረሰ ነው የኢትዮጵያ ክፍያ። ይህንን የሻዕቢያ መንግስት ተባብሮ ቢሰራ ምን ያክል ለውጥ ነው የሚያገኘው? የሻዕቢያ መንግስት በነገራችን ላይ የሚሄድባቸው ሀገራት እንኳን plane ኑ እንዳያርፍ እንዳያልፍ እየተከለከለ ነው። ለምን? ገንዘብ መክፈል ስላልቻለ፣ ለተጠቀማቸው አገልግሎቶች መክፈል ስላልቻለ፣ ከብዙ አገልግሎቶች መታገድ ውስጥ የገባው የዶላር እጥረት ነው። ይህንን ሰፊ የገበያ ፍላጎት መሸፈን ይችል ነበር። ግን በጥባጭ እያለ አላልኩ ወይ አትረዳውም ወይ ደግሞ ተባብሮ እንዲሰራ ደግሞ አልነቃም። የሻዕቢያ መንግስት ባለመንቃቱ የተነሳ ጅቡቲ በአራድነት ይሄንን ገንዘብ ስትወስድ ነበር። ጅቡቲ 72 ቢሊየን ዶላር ቢካፈል በህዝቧ በትንሹ ከ8 እስከ 10 ሚሊዮን ይደርሳቸዋል። ይህን ያክል ሀብት ነው የኤርትራ መንግስት ያጣው። እንዲሁም ኢትዮጵያ የቀይ ባህርን አለመጠቀሟ ምን ያክል ዋጋ አስከፍሏታል የሚለውን እንመልከት። የመጀመሪያው ቀይ ባህርን ኢትዮጵያ ባለመጠቀሟ ቢያንስ ቢያንስ 12 ህዳሴ ግድቦችን መገንባት የሚችልን ገንዘብ ነው ለወደብ ኪራይ ስትገፈግፍ የነበረችው። ይሄ ታሪካዊ ስህተት በህወሓት የተሰራ ነው። በነገራችን ላይ አሁን በዚህ ሰዓት ላይ ስንመለከት ኢትዮጵያ የቀይ ባህርን ጉዳይ በዓለም አቀፍ ደረጃ አጀንዳ ማስደረግ ችላለች። ይሄ ቀላል ነገር አይደለም። ከሶማሌላንዱ ጀምሮ እስካሁን ድረስ ኢትዮጵያ እዚህ ቦታ ላይ concern እንዳለ በይፋ አሳይታለች። የ diplomatic community ው እዚህ area ላይ አተኩሮ ከሰራ የተሻለ የተባለ ውጤት መመዝገብ ይችላል።
አው የኢትዮጵያ የጠንካራ የዲፕሎማሲ ሂደቷን እኮ የምንመለከተው አሁን ላይ አጀንዳ ከመሆናችንም አንጻር ወደ ሂደቶቹ ወደ ዳር ወደ መጠጋት ሂደት እየሄድን ነው። ነገር ግን የኢሳያስ አፈወርቂ መንግስት ራሱም አልተጠቀመም፣ እንኳን ጎረቤቶቹን ሊያስጠቅም። እንደው አንዳንዴ እንዴት ነው የሚበላውን ያላወቀ ሞኝ የሚባል ነገር አለ። ኢትዮጵያ ከኤርትራ ጋር ብትሰራ ዛሬ ላይ እድገቷ በምን ያህል ደረጃ ይሆናል?
ኢትዮጵያ ላይ ያሉ ምርቶች ኤርትራ ሄደው ቢሸጡ፣ እንደምናውቀው እህትና ወንድም ህዝቦች ነን። ከዚህ በፊት አብረን ኖረናል።
አመጋገባችን ራሱ ተመሳሳይ
በጣም ተቀራራቢ ከመሆናችን አንጻር ጤፍ የሚመገቡ ህዝቦች ኢትዮጵያ ውስጥ ጤፍ በበርካታ ይመረታል። ኤርትራ ውስጥ ሄደህ ብትሸጥ፣ እኛ ከውጭ የሚመጡ ንግዶቻችንን፣ ከውጭ የሚመጡ እቃዎቻችንን ደግሞ በቀይ ባህር በኤርትራ በኩል ብናስገባ እድገታችን በምን ያህል ደረጃ ይፋጠናል? ሁለት ሀገሮች ነን። ጅቡቲም ከኛ ጋር የተገነጠለች ሀገር ነች። የዛሬ ነው ያርገውና እነዚህ ሀገራቶች ዛሬ ላይ እድገታቸው በምን ያህል ደረጃ ነው? ኢሳያስ አፈወርቂ እኮ ለማልማትም የሚሆን እንደው አንድ ሀገር እንደ ልማት ስንመለከተው አምራች ኃይሉ ወጣቱ generation ነው የሚባለው። ወጣቱ generation ኤርትራ ውስጥ የለም። ሁሉም ተሰዷል። ሁሉም የቀይ ባህር፣ ግማሹ የቀይ ባህር ሲሳይ ሆኗል። በርካታው ከሀገር ወጥቶ ሌላ ኑሮ እየኖረ ነው። ይሄም በኢሳያስ አፈወርቂ የአገዛዝነት አለመመቸት ነው። ዜጎችህን አሰድደህ የቀረውን ዜጋ ሳትመች ህዝብህን እያስራብክ ከዓለም አራርቀህ እየኖርክ ጎረቤቶችህ አብረን እንስራ አብረን እንደግ ሲሉ ለጎረቤቶች ጦርነት መጥመቅ፣ ጦርነትን ማሰብ ይሄ በጣም ይወጣና እንደው እንደ ሀገር የማይታሰብ እሳቤ ነው። ኤርትራ እስከ መቼ ነው እንደዚህ የምትቀጥለው? አሁን ላይ በኤርትራ አዳዲስ እንቅስቃሴዎች አሉ። ከውስጥ የሚንቀሳቀሱ ኃይሎች አሉ የኢሳያስ አፈወርቂ መንግስትን ለመገልበጥ። እንደው ከውስጥ በጣም ነገሮች ከባድ ናቸው። ከታች ጀምሮ እስከ ላይ ኢሳያስ አፈወርቂ የራሱን ሰው ነው ያስቀመጠው። ውስጥ ሊከብድ ይችላል። ነገር ግን ኢትዮጵያ ውስጥ እንደነ ብርጌድ ንሓመዱ የተለያዩ በአፋር አካባቢ የሚንቀሳቀሱ ኃይሎች አዳዲስ እንቅስቃሴ ጀምረዋል። ቀጣይ ኢሳያስ አፈወርቂ ስልጣናቸው ማብቃቱ ግዴታ ነው። ይሄ ለኤርትራ ህዝብ ሲባል ነው። ኢሳያስ አፈወርቂን ስልጣን መንጠቅ አይደለም፣ ወይንም ደግሞ እሳቸውን ለመጉዳት የታሰበ ሳይሆን ለኤርትራ ህዝብ የቀጣይ ህይወት በማሰብ ነው። እንደውን ቆም ብለን ብንመለከተው እኮ የኢሳያስ አፈወርቂ መንግስት ወይ ተነስቶ ወይንም ደግሞ ፖሊሲውን ቀይሮ እንደ ኢትዮጵያ ግልጽ ፖሊሲ ቢኖረው በውጭ ሀገር የሚኖሩ በርካታ ኤርትራውያኖች ኤርትራ ውስጥ መዋለ ንዋያቸውን ቢያፈሱ አገር የት ደረጃ ትደርሳለች? ጎረቤትህ እኮ ሲያድግ አንተም ቀንተህ የማደግ ስሜት ሊሰማህ ይገባ ነበር። ነገር ግን ኢሳያስ አፈወርቂ ጋር እንደዚህ አይነት ምልከታ አንመለከትም እና ኢትዮጵያ ቀይ ባህር አጀንዳዋ ነው። ይሄ አጀንዳ እንግዲህ አሁን ላይ መፈጸም እንዳለበት እኛ እናምናለን። ስለዚህ ደግሞ ስለ ቀይ ባህር እንደው እኛ ዛሬ ያነሳ ነው እንጂ ነገ ከነገ ወዲያም ቀይ ባህር የሚነሳ ጉዳይ ነው። በነገው ፕሮግራማችን እንግዲህ እንደዚሁ እዚሁ ላይ ቀይ ባህር ላይ ተያይዞ ኢትዮጵያ ምን አይነት ሰጥቶ መቀበል መርህን ነው፣ ኢትዮጵያ ቀይ ባህር ስትል ወደቡን መውሰድ ብቻ አይደለም፣ ወደቡን ደግሞ መንጠቅ ብቻ አይደለም። ኢትዮጵያ ያላትንም ነገሮች ለጎረቤት ሀገራቶች መስጠት በሚባለው ደረጃ አለና በቀጣይ ቀናቶች ደግሞ በዚህ ጉዳይ ላይ የምንመለስ ነው የሚሆነው። ከመሸጋገሪያ በኋላ ስንመለስ ደግሞ በረከት ወደ ቀጣይ ጉዳያችን የምንሻገር ይሆናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ተመልሰን መጥተናል ተመልካቾቻችን። በረከት እንግዲህ ሁለተኛ ጉዳያችን የሚሆነው ትናንትና በሰፊው መነጋገሪያ የነበረው ጉዳይ ነው። ከዚህ በፊት በሰፊው አንስተነዋል። የፍልስጤም የሀገርነት የመሰጠት እውቅና በጣም በርካታ ውዝግቦች ነበሩት። ነገር ግን እንግሊዝ፣ ካናዳ፣ አውስትራሊያ እንግዲህ በቀዳሚነት ለፍልስጤም የሀገርነት እውቅና ሰጥተዋል። እነዚህ ሀገራቶች እንግዲህ በርካታ በጣም ጫናዎች ነበሩ። በተለይ ደግሞ አሜሪካ የሀገርነት እውቅና እንዳይሰጥ በተለያዩ ጊዜያቶች ጫና ስታደርግ ነበረ። እስራኤልም የተለያዩ መግለጫዎችን ስታወጣ ነበረ። አሁን ላይ ለፍልስጤማውያኖች የሀገርነት መሰጠት እውቅናው እሰይ መልካም የሚባል ጉዳይ ነው። ነገር ግን አሁን በጋዛ ሰርጥ ውስጥ እየተደረጉ ያሉ ነገሮች የሀገርነት እውቅናው ከተሰጠ በኋላ እንኳን እስራኤል ባደረሰችው ጥቃት በርካታ ፍልስጤማውያኖች ሞተዋል። አሁንም የዓለሙ ማህበረሰብ አሁን ላይ በጣም ትኩረት እየወሰደ ያለው የሀገርነት መስጠት እውቅናው ላይ ነው። ነገር ግን የሀገርነት መስጠት እውቅናው ጋር ተያይዞ በጋዛ ሰርጥ የሚኖሩ ፍልስጤማውያኖች አስቸኳይ እርዳታ፣ አስቸኳይ ተኩስ አቁም፣ አስቸኳይ የሰብአዊ መብት ድጋፍ ያስፈልጋቸዋል። ብዙዎች የዘነጉት ነገር የሀገርነት እውቅናውን ለመስጠት በሚሯሯጡበት ጊዜ አሁንም እስራኤል ጥቃቶችን እየፈጸመች ነው። የተለያዩ አካባቢዎችም ላይ ወረራ እያደረገች ነው። እስከ መቼ ነው ፍልስጤማውያኖች በዚህ ደረጃ የሚቀጥሉት? አሁን ላይ የሀገርነት እውቅና ከተሰጠ በኋላ እስራኤል የወረረቻቸውንስ ቦታዎችስ እንዴት ነው መልቀቅ የምንችለው? ፍልስጤም የሀገርነት እውቅና ቢሰጣት የራሷ የተደራጀ እስራኤልን ሊዋጋ የሚችል የመከላከያ ሰራዊት የላትም። እንዴት ነው በቀጣይ ጊዜያቶችስ የሀገርነት እውቅና ከመሰጠቱ ጋር ተያይዞ ፍልስጤማውያኖች በሀገራቸው መኖር የሚችሉት? ከሀገር ላይ አሁን በግፍ እየተሰደዱ ነው። ከቀናት በፊትም አሁን ላይም እየተሰደዱ ያሉ ፍልስጤማውያኖች አሉና የፍልስጤማውያኖች መሰደድ በቃ ሊባል ይገባል። አሜሪካም እንደዚሁ አይነት ስራዎችን ምንም የምትቀበለውና ይሁንታ የማታገኝበት ስራ ነው። እንደምናውቀው እንግዲህ በጋዛ ሰርጥ አዲስ ልትሰራ ያሰበችው ከእስራኤል ጋር ያሰበችው ፕሮጀክትን ለማስፈጸም ስትል ስለ ፍልስጤማውያኖች ማንም እየተጨነቀ አይደለም። ትልልቅ የሚባሉት ሀገራቶችም እንግዲህ የሀገርነት እውቅና መስጠቱ ሂደቱ ላይ ነው እንጂ እነዚህ ሂደቶች ላይ ደግሞ በጋዛ ሰርጥ ለሚደረጉ ጥቃቶች ምላሽ እየሰጡ አይደለም። እንደዚሁም ኔታንያሁ የፍልስጤም መንግስት አይኖርም የሚል መግለጫ ወጥተዋልና በቀጣይ ጊዜያቶች በጋዛ ሰርጥ የሚኖሩ ፍልስጤማውያኖች እጣ ፋንታቸው ምን ይሆናል ትላለህ በረከት?
የፍልስጤም ጉዳይ በአሁን ሰዓት ላይ በዓለም አቀፍ ደረጃ በጣም አነጋጋሪ ሆኗል። በነገራችን ላይ ፍልስጤም እውቅና እያገኘች ነው በአሁን ሰዓት። ግን በዛው ተመሳሳይ ደግሞ ሰዓት ፍልስጤም እየተደበደበች ነው። እስራኤል ዋጋ እያስከፈላት ያለ ይመስለኛል። የተራዘመ ጦርነትን መምረጧ እስራኤል እንደዚህ አይነት በዓይኗም በጆሮዋም በህልሟም የምትፈራውን የፍልስጤምን እውቅና ማግኘት አሁን በይፋ እያየችው ይመስለኛል። እንግሊዝ በይፋ የፍልስጤምን እውቅና ሰጥታለች። እንዲሁም ለመጀመሪያ ጊዜ እንግሊዝ የፖሊሲ ለውጥ አድርጋለች። ያረገችበት ቦታ ደግሞ የውጭ ጉዳይ ፖሊሲዋ ነው። ይሄ ነው በጣም አስገራሚ የተባለው። እንግሊዝ strong የሚባል ፖሊሲ ነው ያላት። ይህንን ግን ሙሉ በሙሉ የሌበር ፓርቲው ቀይሮታል። ምናልባትም በሀገር ውስጥ ዋጋ ሊያስከፍለው ይችላል። ዓለም አቀፍ ግን ድጋፍ አስገኝቶለታል።
Formally announced the UK's recognition of a Palestinian state in a major change to UK foreign policy.
የ G7 ሀገራት በሰፊው የዚህ የእውቅና መስጠትን ሂደት ይቀላቀላሉ ተብሎ ይጠበቃል። እንዲሁም ሀገራት የተሰጠውን እውቅና ሙሉ በሙሉ እየተቀበሉትም ነው የሚገኘው።
It would make Britain the first G7 country to move towards full recognition.
እስራኤል ምላሽ ሰጥታለች። በዚህ በእውቅና መስጠት ጉዳይ ላይ እንዲህ ብላለች። ቀውስን ያበረታታል፣ ሐማስን የልብ ልብ ይሰጠዋል። እንዲሁም ቤተሰቦቻችንን አላስተዋላችሁም፣ ታጋቾቻችንን አላስተዋላችሁም፣ ግንዛቤ ውስጥ አላስገባችሁም እውቅና ስትሰጡ፣ እንዲሁም የአውሮፓ ፍላጎት እኛ እንድንጠፋም ጭምር ነው የሚል ለመጀመሪያ ጊዜ በእስራኤል መንግስት እንደዚህ አይነት ንግግሮች ተሰምተዋል።
To disregard the sheer utter chaos Hamas has thrusted Gaza into and Israel, including our soldiers, families, and of course, hostages still held.
እንግሊዝ እንዲህ ትላለች፣ ይህንን እውቅና የሰጠሁት መሬት ላይ ያለው ችግር እየከፋ በመምጣቱ ነው።
Sir Keir Starmer and other ministers say the situation on the ground is so bad that it risks a two-state solution becoming less likely.
ሀገራት በ UN ውስጥ ምን አይነት አመለካከትና አረዳድ እያሳዩ ነው በአሁን ሰዓት ላይ? ይህንን ስንመለከት ከ147 በላይ ሀገራት የፍልስጤምን እውቅና recognize ያደረጉ ናቸው። እንዲሁም 75% የሚሆነው የ UN አባላት ውስጥ እንደማለት ነው። ይህ ማለት የተቀሩት 25% ኡ ብቻ ናቸው በድምፀ ታቅቦ እንዲሁም በተቃውሞ ውስጥ ያሉት።
Currently, 147 countries in the world recognize Palestine as a sovereign nation. That's 75% of all UN members. India is one of them.
ይሄ በከፍተኛ ደረጃ የፍልስጤም ጉዳይ ዓለም አቀፍ እውቅና እያገኘ መምጣቱን ያመላክታል። ጋዛዊያን በዚህ እውቅና ላይ ምን አሉ፣ ምን ተሰማቸው የሚለውን ነገር ስንመለከት የመጀመሪያው እንዲህ ብለዋል፣ ለውጥ ይመጣል፣ እንዲሁም two state solution ን እንዲተገበርልን እንፈልጋለን፣ በቃ ይሄ መብታችን ነው ብለዋል።
Sure, it does make a difference because we need to have two-state solutions. That's it. It's over. You have to. Don't forget, it's our right to have our country.
እስራኤል ምን አለች? እስራኤል የውሸት ፕሮፓጋንዳ እየተሰራብን ነው፣ እንዲሁም በ UN እና በሌሎችም መድረኮች ላይ እንጋፈጠዋለን፣ የተሰራብንን ፕሮፓጋንዳ ለዓለም አቀፉ ማህበረሰብ ገልጠን እናሳያለን እያሉ ነው።
We will have to fight both at the UN and in all other arenas against the false propaganda directed at us and the calls to establish a Palestinian state.
በእርግጥ ይሄ አነጋጋሪ ጉዳይ ነው። እውነት ፕሮፓጋንዳ ነው እየተመለከትን ያለ ነው ወይንስ ግልጽ ጦርነት ህፃናትን፣ ወታደርን፣ እናቶችን ያለየ ነው የተመለከትነው? እስቲ ፕሮፓጋንዳ የተባለው ለማየት እኔም ጓግቻለሁ።
የፍልስጤም የውጭ ጉዳይ እንዲህ ብለዋል። የተናገሩትም እውቅና መስጠቱን ይሄ ተጨባጭ የሚታይ እውነተኛ የሆነ ነው፣ two state solution ያስፈልገናል ብለው ተናግረዋል።
This recognition is certainly not symbolic. It is a practical, tangible, irreversible step that countries must take if they are invested in preserving the two-state solution.
እስራኤል እንዲህ ብላለች። የአይሁዶችን ሰፈራ ቦታ እቀጥልበታለሁ። አሁን ስታደርግ የነበረው የሰፈራ ሂደት እንቀጥልበታለን። እንዲሁም ከ UN እና ከትራምፕ ጋር ግንኙነት አድርገን ተመካክረን ስንጨርስ ሙሉ ውሳኔያችንን ምላሽ የምናስታውቅ ይሆናል።
Benjamin Netanyahu says he'll keep expanding Jewish settlements and promises a full response when he gets back from the UN and meetings with U.S. President Donald Trump this week.
እስራኤል ምንም የተለወጠ አቋም እንደሌላት የሚያሳይ ነው። እንዲሁም እነዚህን recognition ተከትለው አንዳንድ ሀገራትም እየሰጡ ይገኛሉ። ካናዳ ይፋዊ የእውቅና ሰርቲፊኬት ሰጥታለች። በዚህ እውቅናዋ ላይ እንዲህ ብላለች። በንግግሯ ላይ two state solution ለማድረግ ከፍተኛ ጥረት እንዲደረግ እየረዳው ነው፣ ግፊት እያደረግኩ ነው ብላ ተናግራለች።
Canada is officially recognizing the state of Palestine and ramping up pressure for a two state solution. Prime Minister Mark Carney says this move empowers those who seek peaceful coexistence and the end of Hamas.
ፈረንሳይ ማክሮን እንዲህ ብለዋል። እሳቸው እንዳሉት ከሆነ ሙሉ ጦርነት መፍትሄ አይደለም፣ መግደል፣ መዋጋት ለውጥ አያመጣም ብለውታል።
Total war is not the answer because it's just killing the credibility of Israel.
ካናዳ፣ አውስትራሊያ፣ ፖርቹጋል፣ እንግሊዝ ተባብረው በዚህ ጉዳይ ላይ በሰፊው እየተንቀሳቀሱ ይገኛሉ።
Canada is working in tandem with Australia, Portugal, and the UK.
ይሄንን ህብረት ለእስራኤል ተባብሮ እውቅና የመስጠት ህብረትን አሜሪካ እንዴት ተመለከተችው? አሜሪካ እንዲህ ብላለች። ትራምፕ ሀገራት እውቅና የመስጠታቸውን ጉዳይ አስመልክተው በአንድ ቃል ገልጸውታል። ጥቅም አልባ useless ብለውታል።
The United States, President Donald Trump has called the move, and I'm quoting, unhelpful.
ኔታንያሁ እንዳሉት ለካናዳ፣ ለእንግሊዝ፣ ለሌሎችም ሀገራት ጭምር ብለው ባስተላለፉት መልእክት ውስጥ ተስፋ ቁረጡ፣ የፍልስጤም መንግስት የሚባል ነገር የለም።
Still, the Israeli Prime Minister is telling Canada and others there will be no Palestinian state.
በነገራችን ላይ ኔታንያሁ እዚህ ጋር እውነት አላቸው። ምክንያቱም ፍልስጤም እየጠፋች ነው። ጋዛ ሙሉ በሙሉ ወደ 80% የሚሆነው በእስራኤል ጦር ቁጥጥር ውስጥ ሆኗል። የቀረችው 20% ነች እውቅና እየተባለ ያለው። እስቲ እነዚህን ሂደቶች ስንመለከት የመጀመሪያው ዓለም አቀፍ የተኩስ አቁም ላይ መወያየት ነበር የሚበጀው ወይንስ እውቅና መስጠት ነው? ሆዴን አሞኛል፣ አይዞህ መፍትሄ ነው። ሆዴን አሞኛል መድኃኒት ነው መፍትሄው። የጋዛውያን ጉዳይ መጀመሪያ ይትረፉ፣ በነፍስ ይትረፉ። ከዛ በኋላ ነው እውቅና። ሀገራት እውቅና ሰጥተናል ካሉ በኋላ ጋዛውያን ተገለው ካለቁ በኋላ ምን ይሰራል? ይሄ በጣም አነጋጋሪና አንገብጋቢ ሊሆን የሚገባው ጉዳይ ነው። እንዲሁም እውቅና እየተሰጣት ያለች ሀገር እየጠፋች ያለች ሀገር ነች። ከጠፉ በኋላ እውቅናው ወረቀት ላይ የሚቀር ነው የሚሆነው። ኔታንያሁ እንዳሉት ፍልስጤም የሚባል ነገር አይኖርም እንዳሉት ነው የሚሆነው። እንዲሁም ለምን አሁን እውቅና መስጠቱ አስፈለገ? አሁን እኮ የሚያስፈልገው ጋዛውያን ተኩስ አቁም ነው የሚያስፈልጋቸው። ከእስራኤል ላንቃ የሚያስተርፋቸው ነው የሚያስፈልገው። ከእሳት ላንቃ ያላወጣኸውን የወረቀት ክምር ብታመጣለት ምንም አይፈይድም። እንዲሁም እስቲ እኛ እንደ ጋዜጠኛ እስራኤልን ሊያስታግስ የሚችለው ምንድን ነው? እስራኤልን ሊያስታግስ የሚችለው ማዕቀብ ብቻ ነው እንጂ እውቅና ብትሰጥ እሷ ጦርነቱ ላይ ምንም ለውጥ አያመጣም። እሷ አንተ እውቅና ስትሰጥ እሷ ደግሞ ያንተን እውቅና ሳትጠይቅ ዘር ማጥፋት ውስጥ ነው የገባችው። እስራኤልን ሊያስታግስ የሚችለው ብቸኛ መፍትሄ ማዕቀብ መጣል ነው። ራሻን ሲያሽመደምዷት አውሮፓዎች በማዕቀብ ነው። እንዲሁም ሐማስ የእስራኤል ታጋቾችን የሞት ቅጣት እንደሚጥልባቸው እየተናገረ ነው። በነገራችን ላይ ይሄ ደግሞ መልሶ ለእስራኤል ሕጋዊ መሰረት ይሰጣታል። ከዚህ በፊት የእስራኤል መንግስት ባለበት ለመርጋት ስምምነት ላይ ተደርሶ፣ ማለት የወረራውን ማለት ነው፣ ስምምነት ላይ ተደርሶ በነበረበት ሰዓት ሐማስ 43ቱን የእስራኤል ታጋቾች ረሃብ ጠኔ ይዟቸው አጥንታቸው እየታየ ቪዲዮ ከለቀቀ በኋላ ነው እስራኤል aggressive ሆና እዚህ ነገር ውስጥ የገባችው። ይሄ ደግሞ በሐማስ በኩል የታየ ትልቅ ስህተት፣ እንዲሁም የእስራኤል ዲፕሎማሲ በዓለም አቀፍ ደረጃ ውድቀት አጋጥሞታል። ፍልስጤም እውቅና እያገኘች ቢሆንም እየጠፋችም ጭምር ነው። እንዲሁም እስራኤል የተራዘመ ጦርነት ውስጥ መግባቷ ይሄንን አይነት ውርደት እንድትከናነብ አድርጓታል።
አዎ፣ እንግዲህ በቀጣይ ቀናቶችም የሚጠበቁ ሌሎች ሀገራቶች አሉ የሀገርነት የመስጠት እውቅናው። ነገር ግን ከሀገርነት እውቅናው በፊት ቅድም እንዳልከው የሰብአዊ እርዳታ ድጋፍ ነው የሚያስፈልገው። በጋዛ ሰርጥ የሚኖሩ ፍልስጤማውያኖች አሁን ላይ ስላሉበት ሁኔታ የተኩስ አቁም ስምምነትም ተደርጎ ይሁን የሰብአዊ እርዳታ ድጋፍም እየተደረገላቸው ይሁን በህይወት መቆየት አለባቸው። ነገ ከነገ ወዲያ ፍልስጤም የሀገርነት እውቅና ብታገኝ እነዚህ ሰዎች ከሌሉ ፍልስጤም ሀገር አትሆንም። ሀገር የምትሆነው አንድ ሀገር ህዝብም ሲኖር ነው እና አሁን ባለው ጉዳት ላይ፣ አሁን ባለባቸው ችግር ላይ የሰብአዊ እርዳታ ያስፈልጋቸዋል። አሁን ላይ ላሉበት ሁኔታ ደግሞ ድጋፍና እርዳታዎች መሰጠት አለበት። ነገር ግን በርካታ የዓለም ሀገራት ትኩረታቸው እያደረጉ ያሉት ስለ ሀገርነት የመስጠት ጉዳይ ነው እንጂ ነገር ግን ይሄ አይደለም። አሁን ላይ እስራኤልን የሚቆምበት መንገድ መፈለግ ያስፈልጋል። እስራኤል በዚህ ሁኔታዎች የምትቀጥል ከሆነ ነገ ከነገ ወዲያ ፍልስጤም የምትባል ሀገር ሙሉ ለሙሉ አናውቅም። ነገር ግን ፍልስጤም ሀገር ናት ብለው የሰጡ ሀገራቶችም የሰጡትን እውቅናም ትተውት ነገ ከነገ ወዲያ ለፍልስጤማውያኖች አይጠቅማቸውም እና አሁን ላይ አጽንኦት ሰጠን የምንናገረው ለፍልስጤማውያኖች ሊደረስላቸው ይገባል የሚለው ትልቁ ጉዳይ ነው። ነገ ከነገ ወዲያ ደግሞ ሌሎች ሀገራቶች ምን ይላሉ የሚለውን ደግሞ በሌላ ቀን ፕሮግራማችን የምንመለከተው ይሆናል። ለዛሬ እዚህ ጋር እናብቃ።
መልካም።
አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴይሊ ፕሮግራማችን ይህን ይመስል ነበረ። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።